ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን የንመካከር ሰዓታችን ነው። በዚህ በንመካከር ሰዓታችን ትዕግስት ዋልተንጉስ እንደ ሁልጊዜ ሁሉ እንግዶችን ይዛ በዚሁ በስቱዲዮ ትገኛለች። ትዕግስት ዋልተንጉስ ዛሬ ስለምን ታወያየናለች?
ያው ብዙ የሰው ልጆች የሚያጋጥሟቸው ነገር አለ አይደል? በህይወት እስካለን ድረስ። እና ለዛሬ ትዕግስት የምታቀርበው ሙሉ ታሪኩን ባንናገረውም ግን በህይወት እስካለህ ድረስ ለወለድካቸው ልጆች በቂ ፍቅር መስጠት፣ ያንን ማግኘትና አለማግኘት በህይወት ላይ የሚያመጣው ለውጥ ይኖራል እና ከዛ ጋር የሚያያዝ ረዘም ያለ ታሪክ አለው።
እውነት ነው።
ሙሉን እንከታተለው ብዬ ነው። ዮኒ ነው ልንገርህ ወይስ ታሪኩ?
መልካም፣ አይ በጣም በቂ ነው እንዳልሽው አብረን እንከታተለዋለን።
አዎ።
መልካም፣ በቀጥታ ወደ ትዕግስትና ወደ እንግዳዋ እናልፋለን። አብረን እንቆይ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬ እንግዳዬ መጋቢ አዲስ ኤፍሬም ተዘራ ይባላል። መጋቢ አዲስ ኤፍሬም ተዘራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ነው። እንዲሁም ደግሞ ካስተምሮቱ ጎን ለጎን ደግሞ በጋብቻ ዙሪያ ላይ የተለያዩ በሃይማኖቱ መሰረት ያደረገ ትምህርቶችና ምክሮች እንደሚሰጥ አውቃለሁኝ። ለእኔ ደግሞ ወዳጄ ነው፣ እንደገና መካሪያችንም ነው። እንኳን ደህና መጣ ኤፍሬም።
እንኳን ደህና ቆያችን።
በጣም አመሰግናለሁ እዚህ ስለተገኘ። እንዳውም ደስ ብሎኛል። ምክንያቱም ከአንተ ጋር ብዙ ነገሮችን ስናወራ እኔ የማውቃቸው ነገሮች አሉ፣ ግን እኔ ጋር የቀሩ ግን እነዚህ ነገሮች ተመልካቾቻችን የቅዳሜ ከሰዓት በተለይ ደግሞ ተመልካቾቻችን ቢያውቋቸው ብዙ ያተርፋሉ ብዬ ጥያቄ አቅርቤልህ ወደዚህ ስለመጣ አሁንም በድጋሚ አመሰግናለሁኝ።
እኔም እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። ያው መቼም እንግዲህ ስለ ጋብቻ አንተም በጣም ታወራለህ፣ አውርተህም አትጠግብም። በተገናኘን ቁጥር ስለ ቤተሰብ በተለይ በጣም ትልቁ ሸክምህ እንደሆነ አውቃለሁ እና አንድ የምትለው ነገር አለ። ትልቁ ሀገር የሚገነባው ከትንሹ ጎጆ ውስጥ ነው እና በቤት ውስጥ እዛች ጎጆ ውስጥ ደግሞ እናት፣ አባት፣ እህት፣ ወንድም አለ እና እነሱ ሲሰሩ ነው አገር የሚሰሩ ትላለህ። እንዲሁም እንደዚህ ብለህ ስታወራኝ አንድ ነገር አስታወስከኝ። እንዲያውም ባካፍል ልምዴ ማለት ነው። እርቅ ማዕዱ ውስጥ አንድ የቤተሰብ ጉዳይ መጥቶ ትንሽ አስደንግጦን ነበር። እሱ ምንድን ነው? ከቤተሰብ ውስጥ አንድ ወንድም በጣም ታመመና ህይወቱ ልታልፍ ሆነች። ስለዚህ ቤተሰብ መጥቶ በተለይ ደግሞ እህትና ወንድሞች የሀብት ማሸሽ ማለት እችላለሁኝ ከሀብት ውስጥ እንደሌለ በጣም almost unconscious ሆኖ ነበር፣ ወይንም በደመ ነፍስ ውስጥ ሆኖ ነበርና ይሄ ልጅ ይሄ ግለሰብ አስፈረሙት ሀብት ንብረት አይመለከተኝም ብሎና እሱ ካለፈ ቀብሩ ካለፈ በኋላ ሚስት ልጆች የሚበሉትም አጡ። ጥያቄም ሲያቀርቡ ከዚህ ሀብት ውስጥ የላችሁም because ያው ፈርሟል የሚል ወረቀት አሳይቶ ነበርና በጣም ብዙዎቻችን እኛንም አስደንግጠውናል፣ ዘመድ ወዳጅንም አስደንግጧል። እና ይሄ የሚያሳየው ጎጆ ተጣሟል ማለት ነው፣ ጎጆ ፈርሷል ማለት ነው። እና በተለይ ከዚህ ጋር አያይዘ አሁን የጥር ወር ነው፣ ትዳሮች የሚመሰረቱበት ነው። እንዴት ነው ቀጥ ያለስ ጎጆስ የምንመሰርተው? ቀጥ ያለ የተስተካከለ እንደው በጣም perfect እንኳን ባይሆን ሙሉ ባይሆን እንኳን እንደው ጠንቃቃ የሆነ ትዳርና ጎጆ እንዴት ነው የምንመሰርተው? ከዚህም ጋር አያይዘህ ብታወራኝ ደስ ይለኛል። በሱን ጀምር።
ጥሩ፣ ስለተሰጠኝ እድል እንግዲህ በድጋሚ አመሰግናለሁ። እንግዲህ እንደ ሀገር ነውር ጌጡ ከሆነን ውለን አድረናል። በየተለያየው ነገር በቤተሰብ ወይ ደግሞ በትዳር ውስጥ የሚፈጠረው ችግር ደግሞ ሙሉ የሀገርን መልክ ይቀይራል። ቤተሰብ ትልቁን የወለደች ትንሽዬ ሀገር ነች። ትልቁ ሀገር ያለ ትንሽዬ ቤተሰብ የለችም። ትልቁ ሕዝብ ያለ ትንሿ ቤተሰብ የለም። ዛሬ በዓለም ላይ ይሄን ያክል ትልቅ ቁጥር የምናወራው ሕዝብ ከሁለት ሰዎች ከሁለት ቤተሰብ የመጣ ነው። እንደ ዓለምም እንደ ሀገር። አሁን እንደውም የጥር ወር የሰርግ ወቅት ነው እና በጣም ብዙ ሰርጎች እናያለን። ከተማው በሰርግ ተጨናንቋል። በጣም ደስ ይላል። ይሄ ማለት እንግዲህ ምን እያለ ነው? የቀጣዩን ትውልድ የሚመሰርተው ህዝብ እኮ ነው አሁን እየተጋባ ያለው።
ቤት እየተመሰረተ
አሁን ቤት እየተመሰረተ ነው ማለት ነው። ትልቅ ነገር ነው እና እዚህ ቤተሰብ ላይ ስንመሰረት እጅግ በጣም ጥንቃቄ ያስፈልጋል። ቤተሰብ የእግዚአብሔር ስጦታ ነው። የቤተሰብን ፍላጎት የቤተሰብን ሀሳብ ያመጣው ራሱ እግዚአብሔር ነው። ሰው ብቻውን ይሆን ዘንድ መልካም አይደለም ተብሎለት የተሰጠው ነው። ቤተሰብ ራሱ gift ነው፣ ስጦታ ነው።
ስጦታ ነው ማለት ነው።
ለምሳሌ ስንመለከት የመጀመሪያውን ቤተሰብ እንመልከት። አዳም በማደጉ ቤተሰብ ያስፈልገኛል ብሎ feel አድርጎ አይደለም ቤተሰብን የመሰረተው። ለአዳም gift ነው ሔዋን የተሰጠችው። ሔዋንም ብቸኝነት መኖር ስለሰለቻት የሆነ ሰውን እውቀቷን ተጠቅማ ያመጣችው ሰው የላትም።
ስለዚህ ጋብቻ ወይም ደግሞ ቤተሰብ መመስረት የሰው ልጅ እውቀት ውጤት ሳይሆን የፈጣሪ ስጦታ ነው። ይህን ጋብቻ ስንመሰርት፣ ይህን ተቋም ስንመሰርት ወይ ደግሞ ስናከናውን ትልቅ የሆነ ከእግዚአብሔር ከፈጣሪ የምንቀበለው ትልቅ ስጦታ እንደሆነ አስበን መንቀሳቀስ አለብን።
እሱም ማሰብ አለብን።
አዎ፣ አንዱ አዳምና አንዷ ሔዋን ናቸው ወደዚህ የመጡ። ከዚህ በኋላ ነው እንግዲህ ህዝብ እየበዛ የመጣው። ይሄ እውቀትና ፈቃድ ስሜት ያለው ሰው የሚመሰረተውን ቤተሰብ እጅግ በኃላፊነት ሊመሰረት ይገባል። መጽሐፍ ሲናገር ቤት በጥበብ ይሰራል በማስተዋልም ይጸናል። ቤት ማለት ቤተሰብን የምንሰራው በጥበብና በማስተዋል ነው። ስለዚህ የመጀመሪያዎቹ ሰዎች ከፈጣሪ ስጦታ ተሰጣጡ። ከዛም በኋላ ግን ያለው ሰውዬ ከየት ይቀበል፣ ከየት በኋላ ይመስረት ሲባል እውቀቱን፣ ፈቃዱን፣ ስሜቱን እየተጠቀመ እሱ ደግሞ ራሱን ይተካል፣ ቤተሰብ ይመሰርታል፣ ያገባል፣ ይወልዳል።
ጎጆ እንትን ስላለ ወይንም ትዳሩ በጣም ጠንካራ ስላልሆነ ነው ማለት ነው። ብዙ ጊዜ የምትናገረው ነገር አለ። እንዲያውም ከዚህ ጋር ማያይዘ በጣም ያስተምራል ብዬ ስለማስብ የራስንም ህይወት ታሪክ ለተመልካቾቻችን መልካም ፈቃድ ከሆነ እንድትናገር ስለፈለግኩ ነው።
ትክክል ትክክል ትክክል።
ምክንያቱም ብዙ ጊዜ ትላለህ ኤፍሬም፣ ገንዘብ መካካድ የመጣው ልጆችን የምናሳድግበት መንገድ ስለተሳሳተ ነው።
አዎ
ይሄ ማለት ከላይ ከጅምሩ ትዳሩ ጋር የተሳሳተ ነገር አለ ማለት ነው።
አዎ ትክክል ትክክል።
ለእኔ እንግዲህ እንደተረዳሁት ማለት ነው። እና እስቲ ከዚህ ጋር እያይዝልኝ ታዲያ ከዛ በኋላ የሚወለዱት ልጆች መስመራቸውን እየሳቱ የመጡት especially ልጆቻችን ማለት እችላለሁ። እና ከላይ ያለው የተበላሸ ነገር ስላለ ነው። ያንተንም ሁኔታ አብረህ እጅግ አስተማሪ ስለሆነ
አዎ ትክክል። ይሄ foundation ኑ ላይ ጋብቻው foundation ኑ ላይ ሲሰራ እንደተባባልነው በጣም ጥንቃቄ ያስፈልገዋል።
እሺ፣ መሰረቱ ላይ
መሆን ያለበት ቢሆን ጥሩ ምንድን ነው፣ ከቤተሰብ የመጣውን ዘመን ሙሉ ለሙሉ ስህተት ነው፣ ከቤተሰብ ጋብቻ በሚመጣበት ዘመን ስህተት ነው ማለት አንችልም። ለምን ሲባል ያን ስህተት ለማለት በራሳችን ፈቃድ ዘመን ያመጣው ነው ጋብቻ በጣም ጥሩ ሆኖ ቢሆን ኖሮ በዛ evaluate ይደረግ ነበር ያ ነገር። ግን አሁን የራሳችንን ፈቃድ በተጠቀምንበት ዘመንስ አሁን ያለው ህይወት perfect ነው ወይ? አሁን ስንል አይደለም። እንደዚህ ዘመን ፍቺ ያለበት የለም። ጋብቻችን ምን መሆን አለበት ስንል እንግዲህ እንደ አንድ መንፈሳዊ መምህር ወይ ደግሞ አንድ መንፈሳዊ ነገር እንዳጠና ሰው መናገር የምችለው እሱን ነው። ማንም ሰው ወደ መጀመሪያው መመለስ አለበት። ለምሳሌ የራሱን እውቀትና ፈቃድ ይጠቀማል፣ ከቤተሰብም ሊመጣለት ይችላል፣ ጥሩ ነው። ነገር ግን የፈጣሪን ስጦታ የፈጣሪን በዛ ነገር ላይ ፈጣሪ contribute እንዲያደርግ ፈቃዱን መስጠት አለበት። በየትኛውም እምነት ቢሆን ለምሳሌ በእስልምና ብንመለከት የትኛውም የእስልምና አማኝ ከአላህ ክፉ እጅ ይቀበላል ብሎ አያምንም። ደግሞም አላህ ለፍጥረቱ መጥፎ ነገርን አይሰጥም። የእሱን ነፃ ፈቃድ ወይም ደግሞ ከቤተሰብ የመጣለትን ጨምሮ ይሄን ነገር ደግሞ ተረጋግቶ የፈጣሪን ነገር መጠበቅ። ይሄን እንዴት ሊሆን ይችላል? እንዴት ነው የሚያውቀው? በዚህ ዙሪያ ላይ ባለሙያዎቹን ወይም ደግሞ መምህራኑ ሄዶ ማማከር። በክርስትናውም ዓለም ደግሞ ስንመጣ የራሳችንን ፈቃድ፣ የራሳችንን ስሜት፣ የራሳችንን ምርጫ አማክለንም ነገር ግን የእግዚአብሔርን ፈቃድ በዛ ላይ መጠየቅ አለብን። እንዴት ሊያውቅ ይችላል ሰው ያ ሰው የእግዚአብሔር ፈቃድ እንደሆነ? የሚያውቅበት ብዙ ነገር አለ። እንደ አንድ ክርስቲያን ውስጡ feel የሚያደርገው ነገር አለ።
መንገዶች አሉ።
መንፈስ ቅዱስ ይመሰክርለታል። በጸሎት ብዙ የተለያየ ነገር ያ ነገር ይሆነዋል። በዚህ ውስጥም ሁሉ ግን perfection ይኖራል ማለት አይደለም። ለአዳምና ሔዋን እንኳን የመሰረተው ራሱ ፈጣሪ ነው ብለን እንኳን በዛ ትዳር ውስጥ ደግሞ perfection አናይም። ለምን ሲባል አሁን እያወራን ያለነው ስለ majority መልካም ነገር መፍጠር እንጂ ፍጹም ስለሆነው ነገር ማምጣት አይደለም። ሰው ከፈጣሪም ተቀብሎ አዎ ከፈጣሪ ያገኘኋት ብዬ ነበር የተቀበልኳት፣ ከፈጣሪ ነበር ብዬ የተቀበልኩት፣ ነገር ግን ልቤ ተሰበረ፣ ተሰበረበት፣ ተጎደለ ይችላል። አዎ ለምንድን ነው እሱ ሲባል ሰው ነፃ ፈቃድ አለው።
ስለዚህ ያጠፋል፣ ከፈጣሪም ቢሆን ያጠፋል።
ሰው ከፈጣሪም ቢሆን ተቀብል ለምን ሲባል የሰው ልጅ ኃላፊነትን ለራሱ የተተወለት ነው። ያ ሰው ነፃ ፈቃድ ስላለው አንድ ቀን ነፃ ፈቃዱን ተጠቅሞ ሊያጠፋ ይችላል። ይሄ በሚሆንበት ሰዓት እየተሰራራ እየተመጋገበ እየተመጋገበ ይሄዳልና ስለዚህ በትዳር ውስጥ ይሄ መጀመሪያ መቅደም አለበት እላለሁ። እንግዲህ የሰው ልጅ በጋብቻ ውስጥ ትልቁ ስጦታው ዋናው ነገሩ ምን ሲባል ዘር መተካት ነው።
ዘር መተካት ልጅ ይመጣል።
የፈጣሪ partner መሆን ማለት ነው። ሰውን የሚፈጥረው ማን ነው? አምላክ ነው አይደለ? እንግዲህ በብዙ በሃይማኖት ድርጅት agree ያደረግንበት ነገር ሰውን የሚፈጥረው አምላክ ነው።
አዎ አምላክ ነው፣ ፈጣሪ ነው።
አምላክ ደግሞ አንድ ቀን ሁለት ሰዎችን ፈጥሯል፣ አዳምና ሔዋን የሚባሉ። ከዛም በኋላ የእሱ partner አድርጓቸዋል። አሁን እነሱ ሰው ሲጋባ by the way ማሰብ ያለበት ነገር የፈጣሪ የመለኮት partner ሊሆን ነው። ለምን ሲባል መፍጠር የአምላክ ስጦታ ቢሆንም ሁለት ሰዎች ደግሞ ፈቃዳቸውን ተጠቅመው በሚያደርጉት ግንኙነት ነው ሰው የሚመጣው። ስለዚህ የመለኮት partner ሊሆኑ ነው ማለት ነው። ስለዚህ ትልቅ ኃላፊነት አለ።
ትልቅ ኃላፊነት አለ።
ትልቅ ኃላፊነት አለ። ስለዚህ በጋብቻ ውስጥ የመጀመሪያ ስጦታችን ልጅ ነው፣ ሰውን መተካት ነው።
እሺ እሺ።
ትልቁን ሰው ማምጣት ነው።
ለምሳሌ ትዳሩ ተመሰረተ፣ ዘር ተተካ ማለት ነው።
አዎ
ልጆቻችንን የምናሳድግበት መንገድ የሆነ የተሳሳትነው ነገር አለ።
ትክክል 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 ትክክል
ምክንያቱም የምናየው ነው፣ ውጤቱን እያየነው ስለሆነ ዛሬ ላይ ማለት ነው። እና ከሱ ጋርም ተያይዞ የመጣው አንደኛው ችግር መካካድ፣ ንብረት መካካድ ሊሆን ይችላል፣ ልጅ መካድ ሊሆን ይችላል፣ ያሳለፉትን ጥሩ ጊዜ መካድ ሊሆን ይችላል። በጣም መካካድን እኔም ስራዬ ላይ በጣም ያጋጥመኛል።
አዎ
እና ይሄ የመጣው እንግዲህ ልጆቻችንን የምናሳድግበት መንገድ የተሳሳተ ነው ብለህ ታምናለህ አንተ? እና ከራስህ ጋርም እኔ አሁን በጣም መልሼ ደጋግሜ እየጠየቅኩ ያለሁት ስለሚያስተምር ነው።
ትክክል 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 ትክክል።
ከዚህ ከቤተሰብ ጋር ካለ ግንኙነት በተለይ ከአባት ጋር ስለነበረው ግንኙነት ደስ ይለኛል። ይህንንም መልስ ከራስ ልምድ ጋር ተነስተህ ብትመልስልኝ።
አንድ ነገር አይበላሽ እንጂ ብዙ ነገር አለው። ልጅ አስተዳደግ ላይ ጥንቃቄ ማድረግ አለብን። ልጅ አስተዳደግ ላይ ጥንቃቄ፣ የተካነው ሰው ነው። የተካነው ሰው ነው። ሰውን ስንተካ እጅግ ጥንቃቄ በሆነ መንገድ ልጆቻችንን ማሳደግ አለብን። አሁን ስንመለከት እንግዲህ ልጅ የሚያድግበትን መንገድ ስንመለከት ያሳዝናል። አባትም እናትም ልጅን የሚያሳድገው ያልተማረውን ትምህርት ቤት ሲበቀልበት ታያለሽ። አሁን ትምህርት ቤት ማስተማር፣ ማብላት፣ ማልበሱ ላይ ነው። ለምን ብዙ አሁን ይሄኛው generation ይሄ ነገር ሳይሳካለት ያለፈ ስለነበረ አሁን revenge ላይ ነው። ሳይበላ የሆነ ቦታ ላይ መብላት የጀመረ ነው። ጥሩ ትምህርት ቤት ሳይማር የሆነ ቦታ ላይ መማር የጀመርንን። ስለዚህ እኛ ያጣነውን ዘመን ልጆቻችን ላይ እየካስነው ነው። በቀል ነው። እሱ ራሱን የቻለ አንድ ጥሩ ጎን አለው። ይሁን እኔ እንደተማርኩት መማር የለበትም። እኔ እንደበላሁት መብላት የለበትም። እኔ ባለፍኩበት ጎዳና ማለት ነገር ግን የምሰራው ፊዚካላዊ ነገር ብቻ መሆን የለበትም።
አካሉ ላይ ብቻ አይደለም፣
አካሉ ላይ ብቻ አይደለም መስራት ያለብኝ፣ ህሊናው ላይ። ህሊናው ላይ ደግሞ የሚሰራው የልጆች ትልቁ የህይወት ግብዓት አባትና እናታቸው ናቸው። ልጆች መካከል ላይ ክፍፍል እንፈጥራለን። ለልጆች የማይመጥን ነገር እነግራለን።
ለአይምሮ
ለዚህ የሚሆን በመጽሐፍ ቅዱስ ላይ አንድ የሚገርም ታሪክ አለ። በይስሐቅና በርብቃ የቤተሰብ መካከል ይሄ ችግር ነበረ። ልጆችን ከፋፍሎ ማሳደግ። አባትየው ኤሳውን ይይዛል፣ ያ እያደነ ስለሚያበላለት ስለሚያመጣለት፣ እናትየው ደግሞ ያዕቆብን ትወዳለች ከስሯ ስለማይጠፋ ጉድ ጉድ ከፋፍሎ ማሳደግ እንደዛ ማለት ከዛ ልጆች በጎጠኝነት እንዲያድጉ እንደዚህ አይነት ችግሮችን እንዳይመጡ ልጆች ላይ በምናሳድግበት ሰዓት ላይ እጅግ ጠንቃቃ መሆን አለብን።
የተወሰነ ልጅ ወደ እናቱ ያደላል፣ የተወሰነ ልጅ ወደ አባቱ ይሄዳል። አይምሯቸው ላይ መስራት አለን።
አይምሯቸውን የራሴን የህይወት ተሞክሮ ልንገርሽ።
እባክህን
እንደ ብዙ ብዙ ኢትዮጵያውያን እንደሚገጥመው አይነት ችግር በተለያዩ ባልና ሚስት መካከል በተፋቱ እሱ ይገልጸዋል።
በተፋቱ ነው።
ተፋቱና እናትና አባቴ የተለያዩት እናቴ እኔን አርግዛ ነው የተለያዩት እና አዎ ገና አልተወለድኩም።
አንተ አልተወለድክም፣
አባቴን ለረጅም ጊዜ አላውቅም። ሌላ ሀገር ነበር የሚኖረው፣ ማለት ኢትዮጵያ ውስጥ ሆኖ ነገር ግን መጥቶ እኔንም የማየት እድል አያውቅም።
ጠይቆህም አያውቅም።
በፍጹም አንተዋወቅም ማለት አዎ በፍጹም አንተዋወቅም ነበር።
ይሄ መጠየቅ አሁን ተቆራጭ ማድረግ፣ በርታ ማለት፣ በስልክ ማውራት እነሱ የለም።
በፍጹም በቃ በምንም አላውቅም። እና እኔ እናቴ ነች ያሳደገችኝ እና የእናቴ ደግሞ ለእናቴ አያት ለእኔ ቅድመ አያት የሆኑ እንደዛ ነው ያደግኩት። ከዚህ በላይ ደግሞ የበለጠ ከሁለቱም ኃላፊነት በላይ ያሳደገችኝ ቤተክርስቲያን ነች። እናቴ የፈጠረችብኝ አንድ መልካም ነገር አለ።
ምንድን ነው?
እሱ ምንድን ነው? አንድም ቀን በህይወት ዘመኗ ስለ አባቴ መጥፎ ነገር ነግራኝ አታውቅም።
ምን ትል ነበር? እንደው በዚህ አጋጣሚ ስለ አባት መቼም ትጠይቃለህ፣ ስለ አባትህና
አዎ እጠይቃለሁ። ነገሩ ምንድነው? ያው የተወሰነ ጊዜ ተጠይቅና ያው ኮስተር ምናምን ካለች ርዕሱን እተወዋለሁ። በዚህ መካከል ላይ እንግዲህ ተወልጄ ባደግኩበት የክፍለ ሀገር ልጅ ነኝ። ተወልጄ ባደግኩባት ቤተክርስቲያን ውስጥ በቃ በጣም ቀናኝና በጣም famous አገልጋይ ሆንኩ በልጅነቴ። በጣም የሚገርም ቀዳሽ፣ በቃ እንግዲህ ጳጳስ ሲመጣ ትልልቅ ሰው ሲመጣ ተፈልጌ የምቀድስ በጣም ድምፃዊ ዲያቆን ነኝ። ወሊሶ ቤተሳይዳ ደብረ ምጥማቅ ወሊሶ ማርያም ይባል እና ወሊሶ ማርያም ሲባል ብዙ ሰው በጸበል ነው የሚያውቀው። እዛ ስለሆነ ያደግኩት እዛ እንግዶች ይመጡ ነበር ከአዲስ አበባ።
አንድ ቀን ነው ነገሩ እንዲህ ነው የሆነው። እኔ እየቀደስኩኝ ከአዲስ አበባ የመጡ ሰዎች ይሰሙኝና በጣም እንትን ይላሉ፣ ማለት proud ይሆናሉ፣ ደስ ይላቸዋል በድምጽ።
በድምጽ።
አዎ። እና ስወጣ ያናግሩኛል። ይሄን የመሰለ ድምጽ ይዘህ ለምን እዚህ ትሆናለህ? እንውሰድህ እንውሰድ ይላሉ።
እሺ።
ወደ አዲስ አበባ ይሄን እድል ሳገኝ አዲስ አበባ መምጣት በጣም ትልቅ ነገር ነው። እንግዲህ የቤተሰብ የወላጅ አለመኖር አንዱ እንደ problem ከተነሳ እዛ ጋር አሁን ያማከርኩትም ሰው የለም። ያው just እናቴን ደብቄ፣ ያው አባት control የሚያደርግ የለም። ዝም ብዬ ያን ሰው ተከትዬ አዲስ አበባ መጣሁ። አዲስ አበባ ምን ይሁን ጥቁር ትሁን ቀይ አላውቅም። መጣሁ፣ እንደተባለው ትገባለህ የተባልኩበት ቦታ ላይ መጣሁ። ሳይ ነገሮች እንደ ሰዎቹ እንዳሉልኝ አይደለም፣ እንደጠበቅኩት አይደለም።
እንደጠበቅከው አይደለም።
ነገሩ ከበደ፣ ማለት መስፈርቱ ሌላ ሆነ። ያን ማለፍ አልቻልኩም እና አቅሙም የለኝም ያን ሰብሮ ለማለፍ። አንድ ዓመት ምናምን በላይ ተቸገርኩ። ነገሩ ሲጨልሙ የአባቴ ቤተሰቦች አዲስ አበባ እንዳሉ መረጃ ወሰድኩኝ ከእናቴ ማለት ነው።
እሺ።
እነሱን ሄጄ contact አደረኩኝ እና የተፈጠረው ነገር ነገርኳቸው።
እሺ።
እንደዚህ ነኝ እንደዚህ ነኝ፣ ያው ልጅ ነኝ ገና፣ በቃ በጣም የቤተ ክርስቲያን አገልጋይ ነኝ፣ ድምፃዊ ዲያቆን ነኝ፣ እንደዚህ ተብዬ መጥቼ እዚህ የሚያስገባኝ ምናምን ብዬ ተናገርኩ። እንግዲህ ሁልጊዜ ወላጆች ጥንቃቄ ማድረግ ያለባቸው እዚህ ጋር ነው። እነሱ በፈቃዳቸው ያመጧቸው ሰዎች ናቸው በየቦታው የዘመድ ፊት የሚያዩት። ምንድን ነው ያደረኩት? አቋርጬ ስለነበረ ስምንተኛ ክፍል ነው እንደዚህ አቋርጬ ስለነበረ እሱን ትምህርት እንዲያስቀጥሉኝ ጠየኳቸው። በዛ ፈቃደኛ ሲሆኑልኝ ደስ አለኝ። ትምህርቴን እዛ ጨረስኩ።
ጨረስክ?
አዎ፣ እዛ ቤት ጨረስኩ። እዛው ቤት በገባው በአመት ከምናምን ነው አባቴ የአንደኛዋ እህቱ ባለቤት አርፎ ለለቅሶ ሲመጣ እንግዲህ እንደ ጓደኛ ነው ያስተዋወቁ።
አባትህን?
እንደ ጓደኛ ተጠርቼ በልተዋወቀው ልጅህ ነው ምናምን ሲባል እንዲህ በቃ ደንግጦ ሰላም ተሰጠኝ፣ ተዋወቅን። በጣም ግን የሚገርመው ነገር እጅግ በጣም ደስታ ተሰማኝ። ደስ አለኝ ስላየሁት ብቻ። እንደነዛ አይነት ገጽ የለውም። የተመቸው ነገር መቼም ሰው እንደዚህ አይነት የምንገምተው ነገር አለ አይደል?
አዎ።
ክፍለ ሀገርም ስለኖረ ነው መሰለኝ ጉስቁል ያለ ነው ምናምን ጥሩ ነገር አለ እና እሷ ነገር ብታስደነግጥ እንደ አባት እሱ ስላገኘው ደስ አለኝ። ተዋወቅን። ከዛም በኋላ ያለበትን ነገረኝ። ከሐዋሳ ምናምን አልፎ የሆነ አረካ ነው ምናምን የምትባል ከተማ ላይ ምናምን ግብርና ምናምን ቢሮ እንደዚህ ኃላፊ እንደሆነ ነገረኝ። በቃ እኔ ያን ዘመን ሁሉ ረስቼ በጣም ከእሱ ጋር ለማሳለፍ ደስተኛ ሆንኩ። እሱ እንደሄደ በ3 ወሩ ሄድኩኝ። ትዳር አለው፣ አንድ ልጅ አለው። ገብቼ የዘመድ ልጅ መስዬ ትዳሩን ጠብቄ በስርዓቱ የዘመድ ልጅ ሆኜ ተዋወቅኩ።
ማንም ሰው ሳያውቅ የዘመድ ልጅ ተብለ
አዎ የእሱን መጠበቅ ስለነበረብኝ በፍጹም ብዬ ገብቼ በቃ የማን ልጅ ነህ እንደዚህ እንደዚህ ብዬ ዘር ቆጥሬ እሷም ደስ ብሏት ተቀብላኝ በቃ እዛ ቤት እያሳለፍኩ አንድ ሶስት አራት ተመላልሼ ጠየቅኩት። እድለኛ አልነበርኩም። እንግዲህ እንደዛ ነው ፊልም ማድረገው። እድለኛ አልነበርኩም። በተዋወቅኩት እንደዚህ ገና ሳንጠጋጋ በ2 ዓመቱ እሱ ሞተ። ያኔ በጣም ደነገጥኩ፣ ልቤትም ተሰበረ። እንደተነገረኝ ሄድኩኝ። አሁን እንግዲህ ለቅሶ ፕሮቶኮል አይፈልግም። ዘመድ ሆኜ የተዋወቅኩት ሰውዬ አባቴ ብዬ አለቀስኩ።
ያ አባቴ ያልክ አወጣኸው ያኔ።
አባቴ ብዬ ፍርጥርጡን አውጥቼ አለቀስኩ እና አስታውሳለሁ ያኔ የነበረውን ነገር። ያን ጨርሼ ቀብሬ ምናምን ተመለስኩ። በስንት ወሩ ያው እነሱን ለመጠየቅ ልቤ እዛ ቀርቷል። ለምንድን ልቤ እዛ የቀረው? አንድ ልጅ ስላየው እህት አገኘው ብዬ በጣም ጓጉቻለሁ። ያ ነገርን ፍለጋ ስመለስ እሷ ከዛ አካባቢ ሸሽታለች። እንግዲህ እንደዚህ አይነት ሙያ ካለው ከዛም ከዛም ይመጡብኛልና ያለችው ነገር አደጋ ውስጥ ትገባለች ብላ መሰለኝ ሸሽታለች።
ያው የንብረት ነገር ይነሳል።
አዎ የንብረት ነገር ለዛ አዎ የንብረት ነገር ምናምን ነገር ተፈርቶ አዎ እኔ ደግሞ የሚገርመው ነገር በቃ ገና ትምህርትም እንትን ብዬ የሆነች ቀለል ያለ ስራ ነገር ጀምሬ ራሴን እንትን እያደረኩበት ሳልሆነ ንብረትም ጥያቄ ውስጥ ያልነበረም ብቻ እህቴን የማግኘት ነው።
ምናልባት ግልጽ አድርገን ብናወራው የንብረት ጥያቄ እንዳይመጣ።
እንደዚሁ በአመቱ ነው ደግሞ ድጋሜ ፈለግኩኝ። አጋጣሚ እዛ ያሉ ሰዎች document ሰጡኝ፣ ማለት አድራሻዋን። ከዛ መጨረሻ ላይ ሐዋሳ እንደገባች ደረስኩኝ። ስልኳን አገኘው፣ ደወልኩላት። ምንም ነገር ካንቺ አልፈልግም፣ ግን እህት እህት እንድትኖረኝ እፈልጋለሁና በጣም እሷ ልቤ ቀርታለችና please። ሳገኛት እሷ ያለችው የክፍለ ሀገር ያቺ ትንሽ እዚህ ግባ የማይባል ነገር እኮ ነው። እሷን ጨራርሳ ወደ ምስኪን ህይወት ውስጥ ገብታለች። ልጇን እያሳደገች ነው። ስለዚህ እንደውም እዚህ ጋር እሷን ለማስተማር አንድ ነገር ፈለግኩኝ። ቀጥታ እናቴ ከዛ በኋላ አዲስ አበባ ስለገባች እናቴ መጀመሪያ አማከርኳት። እንደዚህ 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 ነገር ተፈጥሯል። እኔ ደግሞ እሷን መውሰድና እዚህ አዲስ አበባ መምጣት ማሳደግ እፈልጋለሁ።
አባቴ ከሌላ የወለዳት እህት አለችኝ፣
አዎ የተፈጠረ እዛ ያለውን ትዳር እንደዚህ ያለውን እንዳገኘኋቸው ያለውን ታሪክ ነግሬያታለሁ።
እህቴን ማሳደግ እፈልጋለሁ ብለህ ለእናትህ
አዎ ከዛም በኋላ ሄድኩና አገኘኋት። ቁጭ ብለን አወራን። እኔ ከአንቺ ምንም አልፈልግም፣ ሳይ ያለ አባት ነው የምታድገው፣ ቻት ነው በዛ ላይ በምስኪን ኑሮ ውስጥ የምታድገው። ያቺ ልጅን ሳይ ፈራው የሆነ ነገር ውስጥ የምትገባ መሰለኝ። ስለዚህ እቺ ልጅን የመውሰድ ጓጓ። እኔ ደግሞ ትንሽ የኑሮ እንደው ስራ አግኝቼ ብድግ ብድግ እያልኩበት ያለ ሰዓት ነው። ስለዚህ ደነገጠች። ከዛ እናቴን አሳምኛለሁ። እናቴ የአባቴ ልጅ ላምጣ ስላት ደንግጣለች። አባቴ ምን አለ? አዎ እንዴ አባቴ ልጅ ማሚ ማሰቂያት ምናምን ነገር ምንድን ነው? አንዴ ፍቅር ከሰሩ ልጅ ካመጡ በኋላ እንዲህ መሆን እኔ ያልጠመ እንደ በቃ ሳቀች እሷ። ይገርማል። እግዚአብሔር
እናትህ ተቀበሉ ከዛ በኋላ?
አዎ በጣም እናቴ በጣም ገረማት። አንተን የሚያስደስት ከሆነ እኔ ምንም አልጠይቅሽም አልኳት። አንቺ ቤት በማኖር እኔ ደግሞ በማስተማር ማኖሪያ ብቻ አንቺ ጋር ትሆንልኝ አልኩኝ። እሺ አለች። ወዲያው አመጣኋት ከሐዋሳ አመጣሁኝ፣ አስተማርኩ። Nursing ተማረችልኝ። በቃ እሷ ላይ የማረገው ነገሮች አባቴን እንትን የምለው ነገር ይመስለኛል። የሆነ በቃ of course እንደው spirit ኡ ያይኛል ምናምን የሚለው እምነቱ ባይኖረኝም ግን በቃ አባቴን የጠቀምኩት ስሜት፣ አባቴን የሆነ ያስደሰትኩት ነገር እናትየው በጣም በቃ አንዳንድ ሰው በፍቅር የሚታመም የለም። በቃ እንደዛ ነው የሆነችው። በጣም ተሰማት። ሁሌ መምጣት ነው፣ ትጠይቃለች፣ ታለቅሳለች። እናቴን እና እሷን አስተዋወቅኳቸው፣ አስተማርኳት፣ ጎበዘችልኝ፣ nursing ጨረሰች። አሁን ብራሰልስ ቤልጅየም እዛ ልኪያት እዛ እንግዲህ በጣም ልጅቷ ደግሞ fast ነች፣ አደገችልኝ። በጣም የሚገርምሽ እዚህ ላይ ማንሳት የምፈልገው የእሷ እናት ያደረገችው ነገር ምንድን ነው? ነገሮች ሁሉ እንዲህ ከሆኑ በኋላ ሄዳ ሰላም ነገሩ ሲያማት ደወለችልኝ። አንድ ቀን ደወለችልኝና ሰው እስቲ ላስተዋውቅህ አለች። እሺ ብዬ እኔ ደግሞ እንግዲህ አንድ ዘመድ የሆነ ብዬ hello ስል hello ጤና ይስጥልኝ አለኝ። ማን ልበል ምናምን ስል ኤፍሬም እባላለሁ አለኝ። ኦ ሞክሼ ምናምን ብዬ እኔም ደስ ብሎኝ ኤፍሬም ስል ማን ምንድን ስለው ይቅርታ ወንድምህ ነኝ አለኝ። ምን አልኩ? ወንድምህ ነኝ አለኝ። እንግዲህ ሰማች ሞክሼ ለካስ አጀሬ ምን አድርጋለች? ነገሩ እንዲህ ሰላምማ ከሆነ ሌላም ቦታ እንዲሁ ያስቀመጠው ሰው ነበር። ለካስ ሴትዮዋ አጥብታ ደርሳለች። የእሱ እናት ደግሞ ሞታለች። እና በቃ ቢያንስ ይሄንንም support አርገውና አንድ ቦታ ማድረስ አለ። አንዳንዴ በጣም የምናስጮኸው ነገር አለ። ትዳር ሲፈርስ እናስጮኸዋለን።
ትክክል።
ይሄ የተደገሰበት የተጨፈረበት 80 የተሰጣጠበት ሲደርስ እሱን ነው የምናስጮኸው።
ትክክል።
በየሰረቻው ደግሞ የፈረሰ ህይወት አለ።
በጣም ልክ እንደዚህ
በየሰረቻው የፈረሰ ሰዎች ለስሜታቸው ለፈቃዳቸው እየተኙ በቃ ትውልድን ያለ ኃላፊነት በየቦታው መጣል።
እዚህ ጋር እንደው ምናልባትም ኤፍሬም አያይዘ ራሱ ብታወራ ብትናገር በጣም ደስ ስለሚለኝ ማለት ነው። የሃይማኖት ተቋማቶች ማለት በእስልምናም ይሁን በክርስትናም አባቶች አሉ፣ የሃይማኖት መሪዎች አሉ ብለኛል። ምክንያቱም ከትዳር መፍረስ ጋር እንድናገናኘው ስለፈለግኩ ነው። እና ያው ብዙ ጊዜ ወደ እምነት ተቋም መሄዳቸውን ምዕመናን check ያደርጋሉ ወይም ያያሉ፣ ወደ አምልኮ ስርዓቱን በትክክል መከታተላቸውን ያምናሉ። ግን ባለፈው ስትናገር ደስ ያለኝ ነገር ስላለ ነው። ትዳራችሁ ግን እንዴት ነው ብሎ ብዙ የሚያሳስበው ሰው የለም። ምናልባት እዚህ ጋር ልንገርህ፣ የኔ አንድ ደንበኛ ነበረችኝና የሃይማኖት አባታቸው በእርግጥ እኔ ጋር የመጣችሁት ፍቺ ከተጠናቀቀ በኋላ ነው። እና ፍቺውም የተፈጠረበት ምክንያት ባል ሚስትን ይመታታል፣ በጣም ይደበድባል ነበር፣ ቁጡና ኃይለኛ ነበረ ባለቤቷ ማለት ነው። እና ያው ብዙ ጊዜ ሲቸግረን የሃይማኖት አባቶች ጋር አይደለም የምንሄደው፣ በእስልምና በክርስትናም ማለት ነው። እዛ ሃይማኖት አባት ጋር ስትሄድ ብዙ ጊዜ ተይ እያሉ ነው የሚመልሱኝ አለች ስትነግረኝ። ተይ ትዳር እኮ ቀስ ተብሎ ነው፣ አንቺ ሴት ነሽ፣ በጣም በብልጠት በብልሃት ኑሮ መግፋት ትችያለሽ እያሉ ነበር የሚመልሱኝ አለች። እና ፍቺው ከተጠናቀቀ ከብዙ ዓመት በኋላ አገኘኋቸውና እኔ ግን እንደው ተቀይሜዎታለሁ፣ እንዴት እንደዛ ስደበደብ ግን እንዴት እኔን አላዳመጡኝም ስትል በቃ እኔ አሁን ስላፈርኩኝ የአንቺ ሀዘን እኔ ውስጥ ስለገባ እውነቱን ልንገርሽ በቃ በወቅቱ ግን እሱ ያደርግልኝ ይረዳኝ ነበረ በኑሮዬ። ስለዚህ ይህንን ነገር ገፍቼ መናገር አልችልም። ይሄ ነገር ልክ እንደ እንዴት ልበል እንደ ንስሐ ማለት ነው፣ እንደ ኑዛዜ አይነት ነገር ነው የነገሯት። የሃይማኖት ተቋማት ከአምልኮ ስርዓቱ ወደ አምልኮ ቤት ከመምጣቱ ባሻገር የትዳር ነገር ያሳስባቸዋል። አንተም ስትል ስለሰማው ነው። እና አሁን ያንተንም ህይወት መሰረት አድርገህ ብትነግረኝ።
አሁን እንደራሴ profession እኔ መንፈሳዊ መምህር እንደመሆኔ መጠን ቤተ እምነቶች እዚህ ላይ በጣም መስራት አለባቸው። የትኛውንም ሃይማኖት ወልሽ blame ማድረግ አንችልም። ሃይማኖት teaching ኡ ላይ ችግር የለበትም።
አስተምሮ
ላይ ችግር የለበትም። ክርስትና እኔ ቤተክርስቲያን በዚህ ዙሪያ ላይ ጽድት ያለ ትምህርት ነው ያለው። እስልምናም እንደዛው ነው። አሁን ያን የምናቀርበው ላይ ነው ችግሩ። መኖር። እኔ ለምሳሌ ገጠመኝን የግል ተሞክሬ ልንገራችሁ። ምንድን ነው የሆነው?
በምሰራበት አካባቢ የሰላምታ የአይን ሰላምታ ያለን ሰው አለ። ሰላም ሰላም እንባባላለን። ባለትዳር ነው፣ የሶስት ልጆች አባት ነው፣ አውቀዋለሁ። ነገር ግን ይሄ ምን የሚባለው ያሟላ የሚባለው መኪናውን ሊሸጥ መኪና ያሟላ ጠጪ ነው። በቃ ከሰኞ እስከ እሑድ የሚጠጣ ማለት ነው። በቃ በእውነት በፈጣሪ ፊት በጣም የሚገርም የሚገርም በቃ መጠጣት መጠጣት በሼክ የሚጠጣ ሰው ነው። ገንዘብ ሲያልቅበት በሼክ የሚጠጣ ታዋቂ ነው፣ ታዋቂ ጠጪ ነው።
ቼክ ፈርሞ የሚከፍለው።
ይሄ ሰው የሚገርመው ይሄ ብቻ ነገሩ መሆን አለን። በዙሪያው ደግሞ ሃይማኖተኛ አስተማሪ ነባሮች ከጎኑ አሉ። የእኛን ችግር መሸፈኑ እንጂ ይህ ሰው ለትዳሩ ሲሄን ያክል ነው ወይ ለልጆቹ ለትዳሩ እጅግ እሾክ ሆኖ ለትዳሩ እጅግ አስቸጋሪ ሆኖ የቤተ ክርስቲያን የአዳራሽ ኪራይ ስለከፈለ የሞንታርቦ ኪራይ ስላመጣለት ወይ ደግሞ የሆነ መስበኪያዬን ቀሚስና ስለገዛ በዛ አንደኛ ወገን ይሄ በጣም man of God የተለየ ሰው ነው። Even church ውስጥ የሚቀመጥለት ትልልቅ ወንበር ነው። በቃ የተለየ የአገልጋዮች አባት ምናምን ብሎ ይሾማል። ነገር ግን በእውነት ይህ ሰው ለልጆቹ እንዴት ነው? ለባለቤቱ እንዴት ነው?
እንዴት ነው?
ይጠጣል ይጠጣል ይጠጣል፣ መጠጣት ነው ስራው። ቀኑ አስታውሳለሁ፣ አርብ ነበረ። ከስራ ሲወጣ 5:30 ላይ ተገናኝተን እንደው ተቀላለና ሽሮ እንብላለኝና ሽሮ በላን። ከዛ አወራን፣ ተነጋገርን። በዛን ቀን ባወራሁት ነገር አላቅም። አንዳንዴ መቼም ትረፍ ሲልሽ ቤት በኩል ፈጣሪ እንደሚያተርፍሽ የዛን ቀን ያን እንደኔ አይነቱን ሸክላ ተጠቀመበት መሰለኝ ጌታ። የሆነ ልቡን ነክቼዋለሁ ለካስ። በቃ መማር ፈልጋለሁ አለኝ። መማር ፈልጋለሁ፣ አንተ ጋር ቁጭ ብዬ attend አድርጌ መማር ፈልጋለሁ አለኝ። እሺ አለ። 3 ወር ምናምን ነገር አስተማርኩት። አስደንጋጭ የሆነ ለውጥ ማምጣት ጀመረ። ይመጣል እየተባለ በየመጠጥ ቤት ይጠበቃል። እየቀረ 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 ነገር ዓለሙን እርግፍ አድርጎ ተው። የቤቱ ደስ የሚል አባወራ ሆነ። ከዛ በመካከል ላይ ምን ተፈጠረ? ይሄ ሰው በዚህን ሰዓት 3 ልጆች ነበሩት እንግዲህ በዚህ ህይወት ውስጥ እያለ አሁን መጨረሻ ላይ አራተኛ ልጅ ወልዶ እንደው በጣም ለብዙ ሰው ስለሚያስተምር ማለት ነው። አራተኛው ልጅ በተወለደ ጊዜ እሱም እድል ደርሶት በቃ የሚገርም ያ ሌሊቱ ሙሉ 9 ሰዓት 8 ሰዓት የሚገባ ሰውዬ ልጅ አሳዳጊ የሆነ 11 ሰዓት ተኩል ገቢ ነው። ልጅ ተንከባካቢ ነው፣ አጣቢ ነው፣ አልባሽ አጉራሽ ሆነ። የሚገርም የሚገርም የሚደንቅ አባት ሆነ። እግዚአብሔር መቼም መቼም የሚሰራበት መንገድ ይገርማል። ልብን የሚያረካ አባት ሆነና አንዴ ምን ተፈጠረ? ይሄ አራተኛው ልጅ care ሲያደርገው ልጁ በጣም እንትን ነው፣ ኃይለኛ ነው፣ በጣም ይበጠብጣል እና በጣም ገርሞት እያጠበ እያለበሰ ያሰቃየው ለባለቤቱ ቆንጆ ግን እንደዚህ እንደዚህ አይነት መናጤ ልጅ ግን አልተወለደም፣ በጣም ኃይለኛ በማዘር እንደወጣ ምናምን ሲላ ቀጥ ብላ ሳቀች።
እሺ
ሶስቱን እኮ ስለማታውቃቸው እንጂ እንዲሁ ነበሩ አለችው። ሶስቱም ስለማታውቃቸው እንጂ በእውነት ፈጣሪ ምስክር ያማል እኮ እጅግ በጣም አላስችል ብሎት ከት እያለ ስቆ ደወለልኝ።
ሶስቱንም አልነበረም ማለት ነው። ሶስቱ ልጆች ተወልደው እስኪያድጉ ሌሊት ነው የሚገባው ጠጥቶ።
ዛሬ ባለቤት ያለችኝ ልንገርህ አለ። ባባን እንዲህ እየለፈው ልጁ በጣም በቃ አሰቃየኝ አለ። በጣም ሲያሰቃየኝ እንደው ምን አይነት ልጅ ነው ብዬ እንደ ቀልድ ስነግራት እንዲህ ብላኝ በቃ ሳኩም አናቴም ለሁለት የተከፈለ ነው ይመሰለኛል። የሃይማኖት መምህራን በጣም ሊሰማቸው ይገባል።
ዝም ማለት የለባቸው።
ይሄን እያልን ስንል ግን ማንም ሰው ሊረዳልኝ የምፈልገው ነገር ይሄን appreciate የሚያደርግ የሃይማኖት ትምህርት የለም። በእስልምናም እንጂ በክርስትናም ትምህርት እንጂ የለም። ነገር ግን ሃይማኖቱ መቼም መጽሐፉ አፍ አውጥቶ አይናገርም። ሃይማኖቱን የምናወጣው እኛ አይደለም፣ የምናስተምረው እኮ እኛ ነን። ስለዚህ እኛ ጋ ነው፣ እኛ ጋ ስላለ ከተማ ውስጥ የምታየው ነገር የከተማ ውስጥ የምታየው ነገር አገልጋዩ ጋር ያለው መተሳሰር በየትኛውም ተቋም system ውስጥ ይሁን ይሄ ነገር በጣም እንትን ብሏል፣ ጠንክሯል።
አዎ ገኗል።
ስለዚህ አይፈሩም። ማንን ይፈራሉ? የሚፈሩቱ ህይወት ያላቸው ሰዎች ከነዚህ ሰዎች ጋር እንትን የላቸውም፣ ቅርርቡ የላቸውም።
ትክክል።
ይኸውልሽ ቅርርቡ የለ። ለምሳሌ እንደው አንድ ምሳሌ ላንሳ። የእስልምና ተቋምን
እሺ
የሚመራው እንደ ተቋም እጅግ የተወደዱ ስታያቸው ልብሽ የሚንሰፈሰፍ እኛን የመሰሉ አረጋዊ ሀጂ ሙፍቲ ይሆናለች። እስልምና በቃ ሳያስተምሩሽ ፊታቸው ህይወት የሚዘራብሽ።
ትክክል።
ክርስትናውን የሚመሩት እንዲያይተሻቸው የእምነት አባት መጎናጸፊያ እየሳሙ በእምነት ፊታቸው ላይ የእምነት ማንነት ያለ እጅግ የሚያሳዝኑ አቡነ ማትያስ ናቸው። እነዚህ ሰዎች ተቋሙን ነው የሚመሩት።
ተቋሙን መምራትና ተቋሙ ውስጥ ያለውን ህዝብ የሚመራው ደግሞ ሌላ ነው። ለምሳሌ በእስልምና ውስጥ ሀጂ ሙፍቲን ከሚያውቅ በላይ ኡስታዞችን የሚያውቅ ህዝብ አለ። ስለዚህ ህዝቡን የያዙት ኡስታዞቹ ናቸው። በክርስትና ውስጥ አባ ማቲያስን ፓትርያርኩን ከሚሰማ ይልቅ ሰባኪውን የሚከተለው ነው። ልክ ለምሳሌ በፖለቲካው ሀገር የሚመራ መንግስት አለ፣ ህዝቡን የሚመራው ደግሞ ምንድን እንላለን? ይሄ elite ኡ ምናምን ፖለቲከኛው አይደለ? ልክ እንደምንል ተቋምን መምራትና ህዝብ መምራት ይለያያል። አሁን ህዝቡን የሚመሩት ላይ ነው መስራት የሚያስፈልገው። ተቋሙን የሚመሩት ላይ ምንም አይነት ችግር አታይም። የትኛውም ሃይማኖት በምድር ላይ ባለን ላይ መስተጋብር ላይ ፍቅር፣ ሰላም የሚሰብከው ጤነኛ ነገር የሚያወራ ነው። ነገር ግን ያን ይዘን የምንቀርበው ሰዎችስ፣ ያን ይዘን የምንሰብከው ሰዎች ላይ እሱ ላይ ችግር አለና ጋብቻ ላይ በመሰረታዊ ደረጃ የሃይማኖት መምህራን የሰው ቤት እጃቸውን ሲከቱ ስለሚያገኙት ብቻ አስበው ሳይሆን ያን ቤት ማትረፍ አለባቸው። ትዳር መትረፍ አለበት። ልጆች በሚገርም ቅድስና ማደግ አለባቸው። ይህን የሰራ አገልጋይ ሰዎች እንኳን ከሙላታቸው አይደለም ከጉድለታቸው ቢሰጡሽስ? ጥንቃቄ ማድረግ ያለብን ነገር ምንድን ነው? የሃይማኖት መምህራን ጋብቻ ላይ፣ ጋብቻ የምድር መልክን ይቀይራል። ጋብቻ ሲፈወስ እኮ ነው። ከጋብቻ ውስጥ ልጆች ይወጣሉ አይደል? አሁን ፓትርያርኩ ቢወጣ፣ የሀገር መሪው ቢወጣ፣ ማንም እዚህ ውስጥ ያለን እኔና አንቺ ካሜራማኑ ሰው ሁሉ የወጣው ከየት ነው? በጣም እኮ ማለት ቀላል ነገር እኮ ነው። ከጋብቻ የወጣ። ስለዚህ ጋብቻ ውስጥ ያለው ሰላም፣ አስተዳደግ አሁን አንድ ፕሮግራም ላይ እንደማውራት አይደለም፣ ህይወት ነዋ።
ከጋብቻ ውስጥ ነው።
ህይወት እኮ ነው፣ በቃ ህይወት ነው። ስለዚህ ሁልጊዜ የሚቀጥል ህይወት ስለሆነ ቤተሰብ ላይ መስራት በጣም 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 ጥንቃቄ ያስፈልጋል።
መጋቢ ሐዲስ ኤፍሬም ተዘራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር እዚህ ስቱዲዮአችን ድረስ ተገኝተህ ከህይወት ልምድ፣ በጣም ከሚያስተምረው የህይወት ልምድ፣ እንደገና ደግሞ ባሳለፍካቸው ካጋጠሙ ከገጠመኞች ስላስተማርከንና ደግሞ እውነቱንም ስለነገርከን እጅግ አድርጌ አመሰግናለሁኝ። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።